በዚህ ሰዓት የተሰማ አንድ አሳዛኝ የተባለ መረጃን ልንገራችሁ።
ተፈራርቀ ደፍሮ፣ ተፈራርቀ ደፍሮ ደም በደም አድርጋው ህይወቷ እዛው ሲያልፍ ስትሞት።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ተደገመላችሁ። ከዚህ በፊት
እዚች ህፃን ላይ እጅግ አሰቃቂ የሆነ ወንጀል የተፈጸመባት ሲምቦ ብርሃኑ ትባላለች።
ፍትህ ለዚች ጨቅላ ህፃን።
እባካችሁ ይህንን መረጃ share አድርጉት። ፍትህ ለሲምቦ ብርሃኑ።
የ8 ዓመትን ህፃን አስገድዶ ከደፈሩ በኋላ መንገድ ላይ ሰቅለው አስክሬንን የሚያህል ነገር ወንጀል ስለፈጸሙት ግለሰቦች ልንገራችሁ። Share
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ። ለማን ፍትህ እንዳሰጣችሁ ነው ለዚችን ፍትህ አሰጣለሁ ብላችሁ ፍትህ ፍትህ የምትሉት?
ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ?
ሰላም ሰላም፣ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ የንቁሃን ሚዲያ ቤተሰቦች እጅግ የሚያሳዝን ነገር በአሳዛኝ ቪዲዮ ነው ዛሬ የመጣሁት። እጅግ የሚያሳዝን ነገር ነው እየተሰማ ያለው። ይኸው ተደገመ፣ እንደፈራ ነው። እጅግ ዘግናኝ አጸያፊ ተግባር። እባካችሁ በቻላችሁት አቅም ድምፃችንን እናሰማ። ሁላችሁም ቪዲዮን share እና like በማድረግ ፍትህ ለሲምቦ እያልን ድምፃችንን እናሰማ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ተደገመላችሁ። ከዚህ በፊት ሄቨንን እንደዛ ደፍሮ አሸዋ ጠቅጥቆባት አፍኖ ገሏት ሲሄድ እባካችሁ ፍረዱልን ፍረዱልን ስንል ነበር፣ ስንጮህ ነበር። ምንም አይነት ይሄ ህዝብ ለፍልፎ ቀባጥሮ ቀባጥሮ ምንም ምንም መፍትሄ አልተፈጠረም። አሁን ደሞችን ደፍሮ ሰቅሏት ሄደላችሁ። ልጃችሁ ላይ እስኪደርስ ነው ወይ የምትጠብቁት? የራሳችሁ ልጅ ላይ፣ የራሳችሁ ህፃን ልጅ ይሄን የመሳሰሉ ህፃናት አያሳዝናችሁም ወይ? እንዴት ነው ሀገርን የምታስተዳድሩት? እባካችሁ አሁንም ፍርድ ስጡ። ልጆች አይወለዱ እንዴ? ልጆች አይወለዱ ሀገር ውስጥ? አረ ወዴት ነው? አረ ምን አይነት ጭካኔ ነው በጌታ! አረ በስመ አብ! ኢትዮጵያ ግን ወዴት እየሄደች ነው?
በአስቸኳይ አቁሙ። ለዚች ልጅ ፍትህ ፍትህ እያላችሁ ያላችሁ ሰዎች በአስቸኳይ አቁሙ። ለማን ፍትህ እንዳሰጣችሁ ነው ለዚችን ፍትህ አሰጣለሁ ብላችሁ ፍትህ ፍትህ የምትሉት? በሌለ ፍትህ ስንት ህጻናትን ፍትህ ፍትህ እያልን እናስጨርስ? እስቲ ንገሩን። በሌለ ፍትህ ማለት ነው። ቀጣይ ደግሞ ጉዷን ያላወቀችው ህፃን የትኛዋ ትሆን? እየቦረቀች ያለች፣ እየተጫወተች ያለች፣ በዚህ ሰዓት ጉዷን ያላወቀች፣ አንዱ አውሬ አሳቻ ሰዓት የሚያመች ሰዓት እየጠበቀላት ያለ፣ ሊደፍራትና ሊገላት እያቀደላት ያለች ህፃን የትኛዋ ትሆን? ቀጣዩዋ የትኛውስ ቤተሰብ ይሁን ጉዱን ያላወቀ ልጁ ተደፍራ የምትገደልበት? ስለዚህ ነገ በእኔ ላይ እንበል፣ ይሄ ነገር የደረሰው በልጄ ላይ ቢሆንስ ብላችሁ እስቲ ያስቡ። አያምጣባችሁና ማለት ነው። ኢትዮጵያ ውስጥ ለተደፈሩና ለተገደሉ ህጻናት ፍትህ መጠየቅ ማለት ደመና ካልያዘ ሰማይ ዝናብ እንደመጠበቅ ነው። ስለዚህ በሌለ ፍትህ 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 እያልን ስንት ህጻናትን እናስጨርስ? መልሱልኝ። ስለዚህ መፍትሄው ፍትህ እጃችን ላይ ነው እያልኩ ነው። እንደ ዜጋ ጠይቀናል። ህግ አለ ብለን ጠይቀናል። ህግ ደግሞ ልጆቻችንን protect ሊያደርግ አልቻለም፣ ሊታደጋቸው አልቻለም። ስለዚህ አማራጩ ምንድነው? ፍትህ እጃችን ላይ ነው እያልኳችሁ ነው። እጃችን ላይ። ህፃናትን ደፍሮ የገደለን ወስዳችሁ ለህግ የምትሰጡ ከሆነ ትልቅ ውለታ ነው የምትውሉለት፣ ትልቅ ውለታ። ለምሳሌ ይህን ሰው የተመልከቱት። በዚህ ሳምንት ሁለት ህፃናትን ደፍሮ ለህግ ቀርቦ ነበር። ስንት ዓመት ቢፈረድበት ጥሩ ነው? በዲላ ላይ ነው፣ 5 ዓመት ብቻ። እና ፍትህ ፍትህ ራሱ ብትሉ ለዚህ ህግ ነው አሳልፋችሁ የምትሰጡት። እጅግ በጣም የሚያሳዝነው እነዚህ ህፃናት መደፈራቸው ብቻ አይደለም፣ አሁን አሁን በህይወት ራሱ እንዲቆዩ የተፈቀደላቸው አይደለም። ስለዚህ የሌለውን ፍትህ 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 አንበል፣ ፍትህ እጃችን ላይ ነው። ሲቀጥል የመንግስት ከፍተኛ ስልጣን ላይ የምትገኙ ሴቶች፣ የሚኒስቴርነት ደረጃም ሊሆን ይችላል፣ ከፍተኛ ስልጣን ላይ ያላችሁ ሴቶች እጃችሁን አጣጥፋችሁ የተቀመጣችሁት ለምንድን ነው? ይሄ ጉዳይ የእናንተን ትግል ይጠይቃል። ለምን ስራ እስከ ማቆም አይደርስም? የእናንተን ትግል ይጠይቃል። እቺ አሁን የ8 ዓመት ልጅ ነች። ተደፍረው እየተገደሉ ነው። ስለዚህ ነገ የሚገደሉና የሚደፈሩ ሴት ህፃናት እንድደርሱላቸው ይፈልጋሉ። ያላችሁበትን ስልጣን ተጠቅማችሁ ሴትነታችሁን አስከብሩ። ህጉ እንዲሻሻል አድርጉ።
ይህንን ቪዲዮ እባካችሁ share share እያደረጋችሁ አድርሱልኝ። አመሰግናለሁ።
ፍትህ ለዚች ጨቅላ ህፃን ሲምቦ ብርሃኑ በወልቂጤ ከተማ ደፍሯት ገሏት እንጨት ላይ ሰቅሎ ተሰውሯል። ገዳዮቿ እንደ ልብ የሚኖሩባት ሀገር ነች እኮ ኢትዮጵያ። አረ ፍትህ እንጠይቃለን። አረ የፍትህ ያለ በስመ አብ።
ምንድን ነው ሰሞኑን የዚችን ልጅ ፎቶ እያዘዋወራችሁ ተደፈረች፣ ተደፍራ ተገደለች እያላችሁ አዋራ የምታስነሱት? አዎ ተደፈረች፣ ተደፍራም ተገደለች። እና ታዲያ መደፈር ብርቅ ነው? መገደል ብርቅ ነው? ክትትል ላይ ነን። ተገቢውን መፍትሄ እንሰጣለን። 5 ዓመት ጽኑ እስራት፣ 10 ዓመት ጽኑ እስራት እንደዚህ ነው ሊሏችሁ የሚችሉት የህግ አካላት። ከዚህ የተሻለ ቃል ምንም ልትሰሙ አትችሉ። ይሄው ደፋሪ ትናንትም አለ፣ ዛሬም አለ፣ ከነገ ወዲያም አለ። ህጉ ትናንትም ዛሬም ከትናንት ወዲያም አለ፣ ነገም ይቀጥላል። ገና የሄቨንን ጉዳይ ሰምተን አመት ከምናምን ሳይሆነን ዛሬ የዚች ልጅ ሰማን። በየቤቱ ውስጥ ነገ ያለው ጉድ እና ታዲያ ዛሬም መፍትሄ እያለልን ነው። ለየትኛው መፍትሄ? ደፋሪዎችም እኮ አይፈረድባቸውም። ኢትዮጵያ ውስጥ እንዳሉ ያውቃሉ። ህጉ ከተጎጂ ይልቅ ለነሱ እንደሚደግፋቸው ጠንቅቀው ያውቃሉ። ይሄው ዛሬ እቺ ልጅ ተደፍራ ርካሽ ስሜቱን ተጸዳርቶ ሲጨርስ ህመሟን ስቃይዋን ለሰው እንዳታጋራ በገመድ አንጠልጥሎ ሰቅሎ ገሏታል። ነገስ ከነገ ወዲያስ በየቤቱ ውስጥ ያለው ጉድ እና ታዲያ እኔ ዛሬም ፍትህ ብዬ ልጮህ ነው? አላረገው።
እዚች ህፃን ላይ እጅግ አሰቃቂ የሆነ ወንጀል ነው የተፈጸመባት። ሲምቦ ብርሃኑ ትባላለች። ገና የ8 ዓመት ታዳጊ ስትሆን አስገድዶ መድፈር ከተፈጸመባት በኋላ ህይወቷ ሲያልፍ ሰቅለዋት ሄደዋል። በአሁኑ ሰዓትም እንግዲህ የሲምቦ ቤተሰቦች ለሲምቦ ፍትህ እየጠየቁ ይገኛሉ። ይህንም ቪዲዮ copy link፣ repost፣ share በማድረግ ብዙዎች ጋር አድርሱ።
እባካችሁ ይህንን መረጃ share አድርጉት። ፍትህ ለሲምቦ ብርሃኑ። እቺ በምስሉ የምትመለከቷት ልጅ ሲምቦ ብርሃኑ ትባላለች። ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ነው። ይቺ ልጅ አስገድደው ከደፈሯት በኋላ ሬሳዋን ሰቅለው ነው ከአካባቢው የተሰወሩት። እባካችሁ ለዚች ልጅ ፍትህ። ስለ ሲምቦ ብርሃኑ ተጨማሪ መረጃዎች እየወጡ ይገኛሉ። በእኛ የደረሰ በማንም አይድረስ የሚሉት የተጎጂ ቤተሰብ በታዳጊ ልጃቸው ላይ ለደረሰው አሰቃቂ ወንጀል ፍትህ እንሻለን ብለዋል። ሲምቦ ብርሃኑ የ8 ዓመት ታዳጊ ሕፃን ናት። የአንደኛ ክፍል ተማሪ። በዚሁ ባሳለፍነው ሳምንት ረቡዕ ጥር 21 ቀን 2017 ዓ.ም ከትምህርት ቤት ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበት ሳይታወቅ ቀርቷል። በዕለቱ ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነትና በሕይወት ለማግኘት ግን አልታደሉም። ሮጣ ያልጠገበች ታዳጊዋ ለአእምሮም በሚከብድ ሁኔታ ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ሕይወቷ አልፎ መገኘቱን አንድ የቤተሰብ አባል ለዶቼ ቪሌ ተናግረዋል። ታዳጊዋ ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉ ጫማዋን ያወለቁበትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለው ብለዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውንና በስራ ቦታ መሆናቸው እንዲሁም እናት የ2 ወር እመጫት በመሆናቸው አጋጣሚውን በመጠቀም እንደነበር የቤተሰቡ አባል ተናግረዋል። የተጎጂ ቤተሰብ አባል የሆኑት አስተያየት ሰጪው ቀጥለው የታዳጊዋ ቤተሰብ ቤት በፊት ለፊት በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮ በኩል ፑል መጫወቻም አለ። ደፋሪዎቹ በዚያ በጀርባ በር እንደወሰዷት ነው የቤተሰብ ስጋት ያሉን አስተያየት ሰጪው 2009 ዓ.ም የተወለደችው ታዳጊዋ ሲምቦ ገና በ8 ዓመቷ ለዚህ አሰቃቂ ድርጊት ሰለባ መሆኗን በቁጭት ተናግረዋል። ባለሙያዎች በሰውነቷ ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ነው ያሉን የቤተሰብ አባል እስካሁን በቁጥጥር ስር የዋለ ተጠርጣሪ አለመኖሩን ገልጸዋል። ባለፈው ረቡዕ ከሰዓት በኋላ 9 ሰዓት ተኩል የተገኘው የታዳጊው አስክሬን በትናንትናው ዕለት ስርዓተ ቀብሩ መፈጸሙ ተገልጿል።
ከትላንት ወዲያ በኦሮሚያ ክልል ውስጥ እቺ ጨቅላ ህፃን ተደፍራ ተገድላ ከዛ በኋላ ሰቅሏ ነበር የሄዱ። ሶስት ሞት ነበር የገደሏት። ደፈሯት፣ ገደሏት። ከዛ አልበቃ ብላቸው ሰቅለው ነው የሄዱት። እቺ ህፃን ፊት ማግኘት አለባት። ፊት ጠይቁ። ምን አገባ ምናምን ልትሉ ትችላላችሁ። እኛ ፋኖ የተነሳነው፣ የአማራ ፋኖ የተነሳው ለአንድ ብሔር አይደለም፣ ብሔርን መርጦ አይደለም፣ ጠቅላላ ኢትዮጵያ ነው የተነሳው። የኢትዮጵያ ህዝብ በግፍ እንዳይገደል፣ እንደዚህ ጨቅላ ህፃናቶች በግፍ እንደዚህ በሚያስጠላ ሞት እንዳይሞቱ በነጻነት እንዲኖሩ ነው የተነሳው ማለት ነው ፋኖ። አብዛኞቻችሁ ፋኖን አልተረዳችሁ። አንድና አንድ ለእናንተ የምናግረው ፋኖ የብሔር ችግር የለበትም። ፋኖ የቆመው ለአንድና ለአንድ ለኢትዮጵያ፣ የኢትዮጵያ ህዝብ በነጻነት እንዲኖር፣ ንጹሃን እንዳይሞቱ፣ እነዚህ ጨቅላ ህፃናቶች ተደፍሮ እንዳይሞቱ በነጻነት እንዲኖሩ።
የ8 ዓመትን ህፃን አስገድዶ ከደፈሩ በኋላ መንገድ ላይ ሰቅለው አስክሬንን የሚያህል ነገር ወንጀል ስለፈጸሙት ግለሰቦች ልንገራችሁ። Share copy link እያደረጋችሁልኝ ከምንም ጊዜ ባለፈ ለዚች ህፃን ፍትህ እንድታገኝ ስንል በትህትና ጠይቃለሁ። ህፃኗ የ8 ዓመት ህፃን ስትሆን ሲምቦ ብርሃኑ ትባላለች። የወልቂጤ ከተማ ነዋሪ ስትሆን እነዚህ ግለሰቦች ከደፈራት በኋላ አሰቃቂ በሆነ ግድያ መንገድ ላይ ሰቅለዋት ተሰውረዋል። ሁላችሁም share copy link እያደረጋችሁልኝ እማያረግ ሰው እንዳይኖር please፣ ሁላችሁም share copy link እያደረጋችሁልኝ ለዚች ህፃን ፍትህ እንድታገኝ ስል በትህትና ጠይቃለሁ።
የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ? ምኗ? እረ የሰው ያለ ኧረ ላላህ ብላችሁ እረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ህግ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
ጭር ሲል አልወድም። ለኦሮሚያ ወጣቶች ይድረስልኝ። የኦሮሞ መንግስት ነው እያላችሁ የኦሮሞ ጨቅላ ህፃናቶች የሚደፈሩ የሚገደሉ ከሆነ፣ የቄሮ መንግስት ነው እያላችሁ የቄሮ ወጣቶች በኦሮሚያ ልዩ ፖሊስና ሚኒሻ የሚረሸኑ ከሆነ መንግስት የሆነው ማን ነው? ከአማራ ልጆች comment section ላይ የመጣችሁ አብቹ king የምትሉን፣ congratulation የምትሉን፣ ኦሮሞ king የምትሉን እኛ በዚህን ሰዓት አማራ king እንላለን እንዴ? አንልም። ነውር ነው። የሰው ልጅ እየሞተ ህፃናት ነጭ ወረቀቶች እየተገደሉ አንልም። ነገር ግን ከማን ነው ፍትህ የምትጠይቁት? ከማን ነው ፍትህ የሚጠየቀው? ከማን? ከፈጣሪ ካልሆነ በስተቀር የኦሮሞ መንግስት ከሆነ የኦሮሚያ ልጆች ከተገደሉ ከማን ነው ፍትህ የሚጠየቀው? እኮ ከማን? እኛ አማራዎች ነን። አሁንም ፍትህ እንጠይቃለን። ህፃናት ነጭ ወረቀቶች ሲቀደዱ ሲገደሉ እያየን ዝም አንልም። ፍትህ ለዚች ልጅ። ፋኖ የሚታገለው ለአማራ ብቻ አይደለም፣ ለእነዚህም ህፃናቶች ጭምር ነው።
Bara lubbuun namaa akka argite baatu, bara reeffa namaa waraabessi nyaatu, bara dhugaan badii sobni bakka argate, bara dantaa faadhoon darbatee walgate, bara qe'ee keetti akka malee cabdu, bara wajjin ooltee galgala wal dhabdu, kunoo hamminni ilma namaa addunyaatti foomee namni bineensomnaan bineensi namoome.
Addaan galle sarana waliin arginu. Takkitti achan deemaa san deemaa si argachuu hin dandeenye. Siifuu tiyya adii tiyya. Takkittii tiyya, takkittii tiyya, addaan galle. Addaan galle, addaan galle. Addaan galle, uddee tiyya, uddee tiyya. Uddee tiyya. Addaan galle, achan deema barbaadee si dhabe intala addaan galle sarana waliin arginu. Takkittii achan deemaa san deemaa si argachuu hin dandeenye. Siifuu tiyya adii tiyya. Takkittii tiyya, takkittii tiyya, addaan galle. Addaan galle, addaan galle. Addaan galle, uddee tiyya, uddee tiyya. Uddee tiyya. Addaan galle, achan deema barbaadee si dhabe intala.
ይህችን የምታሳሳው የ8 ዓመት ሕፃን በጭካኔ አስገድደው ከደፈሯት በኋላ ገለዋት አስክሬኗን ሰቅለው ከሰውነት ባህሪ ያፈነገጠ ተግባርን ፈጽመውባታል። ይህ አሁን የተሰማ አስደንጋጭ ልብ ሰባሪ ሰበር መረጃ ነው። የሰሙትን ሁሉ ልብ የሰበረ፣ ነገን እንድንፈራ ያደረገም አሳዛኝ መረጃ ነው። ይህ ድርጊት የተፈጸመበት አካባቢ የነበሩና ሕፃኗን በገመድ ተሰቅላ የተመለከቱ ግለሰቦች የተፈጠረውን ክስተት ማመን አቅቷቸው በእንባ ስለ ጉዳዩም ተናግረዋል። ይህ አሳዛኝ መረጃ የትና እንዴት ተፈጸመ? ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። ኢትዮጵያዊቷ ወጣት በአረብ ሀገር ለጨረታ ቀርባለች። ነገር ግን በመጨረሻም ነፃ መውጣቷና የደረሰባትንና ሊደርስባት የነበረውን ሁሉ በእንባ ተናግራለች። ወጣቷ ለምን በሰው ሀገር ለጨረታ ቀረቧት? እንዴትስ ተረፈች? ታደምጡታላችሁ። ሰላም ጤና ይስጥልን ውድ የእውነት ቲዩብ ቤተሰቦች፣ ፈጣሪ ከሚሰማው አስደንጋጭ ዜና ሁሉ ይሰውራችሁ፣ ሰላማችሁ ይብዛ እያልን ከላይ ወደ አስደመጥናችሁና ሌሎች አሁናዊ የተመረጡ ሊሰሙ የተገቡ መረጃዎች እናስደምጣችኋለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጋበዝን። መረጃው ለሌሎች እንዲደርስ like፣ share እንዲያደርጉን በትህትና ጠየቅን። ወደ መረጃዎቹ ተሻገርን። አብራችሁን ቆዩ። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት እህታችን ነሂማ ጀማል